ኢትዮጵያ የምትገቢው አባይን ግድብ በማስመልከት ነው። ሄደሽ እዛ ልሸልሚያቸው ነው?
ልሸልማችሁ ነው። خلاص አለፈልን፣ እንግባ ወደ ሀገራችን። እንዴ ምን አለሽ እዚህ አዎ ወደ ሀገራችን እንግባ።
ይበርሽና። እባክሽ አትቀልጂ።
እና ወደ ሀገራችን እንትን ልንል ነው። እኔ ልገባ ነው። አንቺን አይደለም እኔ ራሴ ችዬ ነው። እና በጣም ደስ ያለኝ በነገራችን ላይ ማለት ነው። ችርስ ደስ አላለሽም?
ኧረ ደስ ብሎኛል።
ወይ ግን አንቺ አረብ የኔ እንደ አረብሽ ነሽ መሰል ደስ አላለሽም? አባይ
ኧረ ደስ ብሎኛል። አላ እንደዛ ብለሽማ አገሬን እንደ ህዝቤን የራሴን ቤተሰቦችን
ደስ ቢልሽማ መብሮክ አይ እንኳን ደስ አለሽ እየትይ ነበር።
እንደ አንቺ እየቀለድሽ መሆን አለበት ሲጀመር። እንዴት ነው አንቺ አባይ ተገደበ ብለሽ የምትሄጂው?
ልሄድ ነው በቃ።
አባይ ነው እንጂ የተገደበ ችግርሽ የተገደበ መሰለሽ እንደ አንቺ ኢትዮጵያ የምትገቢው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? እኛ አለን አልሐምዱሊላህ። እናንተ እንዴት ናችሁ? ዛሬ ማለት ነው በሌላ ቪዲዮ መጥተናል። በሌላ ቪዲዮ ስንመጣ ደግሞ ሀዲጋን እናያለን ነው ትንሽ ዘና ፈታ እያልን ማለት ነው። በነገራችን ላይ ትልቋን ትንሽ prank ላረጋት አስቤያለሁ ማለት ነው። ማረጋት prank ያው አብራችሁ ትሰሙታላችሁ ማለት ነው። አሁን እየመጣኝ ነው እሷ ስትመጣ አብረን የምናየው ይሆናል ቪዲዮ ማለት ነው። እና እየመጣኝ ነው ትልቋ።
ሰላም አለይኩም።
ወአለይኩም ሰላም።
አማን
ሰላም ወየሽ
መጣሁኝ። አሲር ልገዛ ሂጄ ነበረ። የአሲሩ ቦታ ያው
ትንሽ ትንሽ ነው የሚይዘው።
Okay
ልሸከመው ትያለሽ። እና ቤተሰብ ያው ይሄን ይመስላል። በነገራችን ላይ ሰሞኑን በጣም ደስ ሰሞኑን በጣም ደስ ደስ የሚል አክባር እየሰማን ነው።
ነው
ሀገራችን በጣም ደስ ብሎናል። አባይ መገደቡ ማለት ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም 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 ብለናል ማለት ነው ቤተሰብ። ዛሬ ያው ግስጋሱ ላይ ነን፣
ግስጋሳንን ማለት ነው። ግን ምን ተሰማሽ አባይ በመገደቡ?
ኧረ እኔ በጣም ነው ደስ ያለኝ በዚህ አጋጣሚ ማለት ነው።
እሺ
አረቤ ጋርም ትንሽ ፈትፈት አድርገናል በዚህ ማለት ነው።
በዚህ አጋጣሚ በምን ምክንያት?
እንደዚህ በቃ በኳስ በምናምን ስናወራ እኔ ኳስ ማየት አልወድም ነበረ ግን
እሺ
ኳስ ማየት አልወድም ነበረ ግን የራሳችን ሲሆን አየህ ምናምን እያልኳት ማለት ነው።
ከዛን
እሺ
እሺ
እና ማና ማናቸው ኳስ እንትን ያሉት ኳስ ጨዋታ ምናምን ስትለኝ መስርና ግብፅና እኛ ነን ስላት ማለት ነው። እና ማን አሸነፍ ምናምን ስትል የሚያሸነፉት እነሱ ናቸው፣ ያው እነሱ ቂም አለባቸው ምናምን አልኳት በውሃው ምክንያት።
እሺ
እና እንደዛ አወራን እንልሻለን።
አዎ አረቦች በነገራችን ላይ ሰሞኑን በጣም ተናደዋል። አንዳንዶች ደግሞ ጠጋ ጠጋ የሚሉ ማለት ነው።
ይችኛዋ ግን ምንም ነገር እንዳልሰማኝ ነው ያወራችው።
ለእሷ እኮ ተናዳ ነው እንደዛ አስበች። ለምን መሰለሽ? እሷ በጣም አረብሽ አውቃታለሁ። ኳስ በጣም ነው እንትን የምትለው።
አዎ የምትከታተለው
ኳስ በጣም ነው የምትከታተለው። ግን የኢትዮጵያና የግብጽ ሲሆን በጣም እንትን አላለችም አለ አይደለም። ሲጀምር የኛ ሀገር እኮ አረቦቹ አይደግፏትም። መድሪ ያልፍላቸዋል እያሉ ይሆን አላውቅም።
ዳ እያሉ ነው
ብቻ አልፎልናል። አልሐምዱሊላህ። እና በዚህ አጋጣሚ የሆነ ነገር ልነግርሽ ነው። እኔ ከዚህ ነው
ምንድን ነው የምትነግሪኝ? ዛሬ እኮ ፈታ እያልን አሲር እየጠጣን ምናምን እያልን ነበር።
አሲር እየጠጣን ነው። በነገራችን ላይ አሲራችንን እንትን እንበለው ማለት ነው። ኧረ ወይኔ ይሄ በጣም እንትን ብሏን ቦታ
ሳሩ ግን እንዴት ጤዛ እንደሆነ።
እሺ።
እና ቤተሰብ ያው አሲራችን ይሄንን ይመስላል።
አሲራችንን
ያው እናሳያችን ለካሜራ ለቤተሰቦቻችን ማለት ነው። ምና አሲርን ስታይ ጀሚ ወሬ ጠፋሽ።
አዎ ይሄ ካሜራማን ነው። እንኪ ያዢ አሲርሽን እንዳለልሽ አይመችሽም።
አንዴ ካሜራማን ነው።
አራት ተውጭ خلاص
እናሳያቸው እናሳያቸው።
ችርስ ማለት ነው።
ሆዳም ሁላ እንዳሉን ባለፈው ከሀዲቃው እኮ ሆዳም ሁላ ለምን አታጎርሷትም ብለዋል።
እንዴ ያላጎረስናትም ነበር።
አጎርሰናት ከመጀመሪያ ቪዲዮ አጎርሰናት ከሁለተኛው እንትን አለ ማለት ነው።
አዎ
መዳም መጥቶ ምናምን ሲያባርሩ ሲያሯሩጡ የዛኔ ማለት ነው። እና ቤተሰብ ያው ይሄንን ይመስላል ማለት ነው።
ይሄን ይመስላል ካሜራማን ነው አድርሻ ልምጣ።
ችርስ እንላለን ማለት ነው።
አንቺ አውሪ ጠብቂኝ። ካሜራማን
እና ቤተሰብ ያው ምን እንደምነግረኝ አላውቅም። የምነግርሽ ነገር አለኝ ምናምን እየተባልኩ ነው። ምን እንደምባል እንጃ። አብራችን ሁኑ ማለት ነው። ምን እንደምትለኝ እንሰማለን።
እና ቤተሰብ ዛሬ በጣም ደስ ብሎኛል ማለት ነው። ምክንያት ለመሰለሽ ኢትዮጵያ ልገባ ስለሆነ።
ማን what ትያለሽ እንግዲህ
እኔ ስነግርሽ ለራሱ እኔ እንጃ እንዴት ምን ብዬ መናገር እንዳለብኝ አላውቅም።
በጣም ነው ደስ ያለኝ። ምክንያቱም አባይ ተገደበ፣ በቃ እንግዲህ በኋላ ድህነት በቃ ድህነት ተባረረ እልሻለሁኝ። እና ወደ ሀገሬ አሁን ላሸለው ነው በቃ።
ያስጠጣል ቤተሰብ።
በነገራችን ላይ አገራችን እንትን ሀለ ሸቃላ ማንን ማስገባ ይመስልሻል?
ማንን?
ኧረ ያ ይቅርብኝ። በ social media ስም መጥቀስ አልፈልግም፣ ግን ማስገባው ሰው አለ ሸቃላ።
የምርሽን ነው?
ከሳውዲ ማለት ነው።
ከሳውዲ ልትወስጂ ነው?
እና ያው
እውነት ለመናገር እኔ በጣም በጣም ተደስቻለሁ ምናምን የሆነ አባይ ተገደበ ምናምን በቃ አለ አይደለ ሲባል የሆነ በቃ አገር ሊያልፍላት ነው ምናምን በሚለው ተደስቻለሁ። ግን እንደዚህ እንደ ደይሚ እንደዚህ በቃ ኢትዮጵያ ልገባ ነው ምናምን የሚያስብል አይደለም። ገና መች ነጋና መች ሆነ
በጣም እንትን ብያለሁ ማለት ነው። በጣም ደስ ያለኝ ሀምልሽ በላይ ማለት ነው። እና ስለዚህ
ደስ እኮ እኔም ደስ ብሎኛል፣ እኔም ደስ ብሎኛል። እና ኢትዮጵያ የምትገቢው አባይን ግድብ በማስመልከት ነው። ሄደሽ እዛ ልሸልሚያቸው ነው?
ልሸልማችሁ ነው። خلاص አለፈልን፣ እንግባ ወደ ሀገራችን። እንዴ ምን አለሽ እዚህ አዎ ወደ ሀገራችን እንግባ።
ይበርሽና? እባክሽ አትቀልጂ።
እና ወደ ሀገራችን እንትን ልንል ነው። እኔ ልገባ ነው። አንቺን አይደለም እኔ ራሴ ችዬ ነው። እና በጣም ደስ ያለኝ በነገራችን ላይ ማለት ነው። ችርስ ደስ አላለሽም?
ኧረ ደስ ብሎኛል።
ወይ ግን አንቺ አረብ የኔ እንደ አረብሽ ነሽ መሰል ደስ አላለሽም? አባይ
ኧረ ደስ ብሎኛል። አላ እንደዛ ብለሽማ አገሬን እንደ ህዝቤን የራሴን ቤተሰቦችን
ደስ ቢልሽማ መብሮክ አይ እንኳን ደስ አለሽ እየትይ ነበር።
እንደ አንቺ እየቀለድሽ መሆን አለበት ሲጀመር። እንዴት ነው አንቺ አባይ ተገደበ ብለሽ የምትሄጂው?
አንቺ ልሄድ ነው በቃ።
አባይ ነው እንጂ የተገደበ ችግርሽ የተገደበ መሰለሽ እንደ አንቺ ኢትዮጵያ የምትገቢው?
ተገድቦ በቃ እኔ መሄድ አለብኝ።
በይ በይ ጠብቀሽ ሸቀይና ሸቀይ ሀገራችን ብታድግ ለራሱ ማለት ነው ለራስ የምትይው ነገር ለማድረግ ወዲያውን እንዳደገች እኮ ለአንቺ ምንም የሚደርስሽ ነገር የለም። እውነት ለመናገር ደይሚ ምክር ስሰጥ ማለት ነው የሆነ እየሳቅኩ ነው የምሰጣት። ለምን ብትል ትስቃለች፣ ታስቀኛለች ሰውና ወደ ኢትዮጵያ ልገባ ነው ያልሽውን ሰርጅ ማለት ነው። ያው cheers ለስረዛው።
እሺ ገዝተክ እኔ አልሰርዝም። Cheers ሆነ ይቅርብኝ። Cheers እንዴ ለእኔ እንደዛ አይደለም። አሁን አንቺ ሂጂ ትይኛለሽ ዋላ አትይኝም? አሁን ንገረኝና እኔ
እባክሽ ነይ እስኪ እንንቀሳቀስ፣ እስኪ walk እናድርግ።
እሺ እኔ መጀመሪያ ሰብሽ ነይ ቶሎ ምንድን ነው አንቺ ያኔ ሂጂ ነው ዋላ ቀሪ? ሂጂ ነው ዋላ ቀሪ?
እባክሽ አትቀልጂ። አሁን አንቺ ምንድን ነው የምታዝጊኝ? ልንጫወት ልንዝናና መጥተን አሁን
እሺ እኔ መሄድ አለብኝ ወደ ኢትዮጵያ። በቃ አባይ ተገድቦም በቃ እንግዲህ እንትን ማለት አለብኝ።
እኔ ስንቴ ነው ችግርሽ ነው እንዴ ተገደበው? ተፋቺ በቃ።
ችግር የሚገደብ አባይ የሚገደብ ድህነት የሚገደብ እኔ ችግር የለብኝም። መሄድ ነው ያለብኝ በቃ።
እነ father ሰምተዋል?
አዎ ሰምተዋል፣ ሰምተዋል።
እስኪ አታስቂኝ የማልጠጣበት።
ሰምተዋል። እኔ ስቀልድ ነው፣ prank ነበር። አንቺ ግን እንደዚህ ትጋተችኛለሽ። Prank እንኳን ቢሆን እሺ እንደው ሂጂ፣ ኧረ ችግር የለውም አይባልም።
እንዴ ወዴት ነው? እኔ አይኔ እያየ ወደ ጽዮን የምሰድሽ ወይ?
አይ
ኢትዮጵያ በአሁኑ ሰዓት እኮ ገሀነም ናት።
እሺ ገዝቴ ከሀገራችን ናት እኛ ሀገራችን ما عندها عادي ما عندنا مشكلة أهم شيء ሰላም እንኖር።
ተመልሰሽ ወደዚህ ለመምጣት ነው ሀገራችን ማለት አገርሽ
ተመልሼ ወደዚህ ሀገር ተመልሼ ወደዚህ ሀገር ወደ ሀገር መመለስ
ትመለሻለሽ፣ ትመለሻለሽ፣ ትመለሻለሽ። ለምን በይ የምትመለሽበት ምክንያት ብዙ ነገር በቃ በጣም ብዙ ነገር ሰርተው ለራሱ በቃ እነ ብለው በበቃኝ የሄዱ ልጆች ማለት ነው። ወላሂ በጣም ብዙ ሰው ተመልሰዋል ግማሹ በመንገድ ቀርቶ
እኮ አያያዛቸውን የብር አያያዛቸውን ስላላወቁበት የሆነ ስራ መስራት ያለባቸውን ነገር ስላላወቁበት ማለት ስላልሰሩ አዛ ሀገር አሁን ሀገራችን ሄደን ነፍስያ ተከቡርነት ይሰማታል። ለመሰለሽ ሳውዲ አረቢያ ቆይቼ ዝቅ ያለ ስራ አልሰራም ይላሉ።
ዝቅ ያለ የሚሰራው
ከዚህ ሀገር ግን ነው እኮ እዚህ ዝቅ ያለ ስራ እየሰራን ሀገራችን ግን ዝቅ ያለ ስራ አንሰራም።
ሀገራችን ማለት ነው ሲጀመር በአሁኑ ሰዓት ደኝዬ እውነት ለመናገር የሆነ ማለት የሚሸፋፈን ምናምን የሚባል ነገር አይደለም። ይሄ ግልጽና ግልጽ ነው። ሀገራችን ሰላም አጥታለች በአሁኑ ሰዓት ስለሰራሽ ስላልሰራሽ ምናምን አይደለም። ስለዚህ ኢትዮጵያ ማለቱን ትተሽ ጠብቀሽ ሸቅለሽ ቀይረሽ ወደ
ሳይሆን ሀገሬ ብገባም አሁን ባለኝ ነገር እተዳደራለሁ። ለቤተሰብሽ አንቺ ገበናዬን እያወቅሽ ላውጣት ላውጣት አልሽ ያለሁበት። ኧረ ተይ አንቺ ልጅ ተይ ተይ።
ላበንዳው ላበንዳ ወይ ዝም ልበል እኮ ባለኝ እተዳደራለሁ በምኑ።
እስኩቲ በነገራችን ላይ ጀሚን prank ማድረግ ይቅርብኝ እንዴ ዝም ብላ
ከጥያቄ ወደ ጥያቄ ነው።
ጥያቄ ወደ ጥያቄ አንድ ጥያቄ መጣ፣ 10 ጥያቄ መጣልኝ ማለት ነው። ይሄን ይመስላል። እኔ ትንሽ ሂጂ ትለኛለች ብዬ ነበረ
እና ቤተሰብ እውነት ለመናገር ማለት ነው እነሱ ለራሱ ይፍረዱ እስኪ እነሱም
እስኪ ጠይብ ሀዚህ ነው ሀዚህ ነው ዋላ ሀዛ ቁጭ ብለን ትንሽ እንትን እንበላቸው።
ያኔ እንጠይቃቸዋለን ማለት ደይሚ ትክክል ናት ወይስ ጀሚ ትክክል ናት የሚለውን።
እና ቤተሰብ ማለት ነው። ያው እዚህ እያወራን እያለ ድምጻችን ተቋረጠብን። ስልካችን ሻን ጨርሶ ነበረ ከሀዲቃ ከወጣን በኋላ ማለት ነው። እና ያው እንጠይቃችኋለን ምናምን እያልን ነበረ። ከዛ በኋላ ያለውን cut ያደረገብን እና የምንጠይቃችሁ ነገር ማለት ነው ቤተሰብ፣ እናንተ ምን ትላላችሁ? ደይሚ ወደ ኢትዮጵያ ትግባ ወይስ አትግባ የሚለውን ማለት ነው። እኔ ሀሳቤ ትክክል ነው ወይስ ደይሚ ናት ሀሳቧ ትክክል? በአሁኑ ሰዓት ሀገር ቤት መግባት ያስፈልጋል ወይስ አያስፈልግም የሚለውን እናንተ እንትን በሉን ማለት ነው። ሀሳብ አስተያየታችሁን comment ላይ አስቀምጡልን እላችኋለሁ حبايب። ያው በነገራችን ላይ በአሁኑ ሰዓት ማንኛውም ሰው ያው ኢትዮጵያ እንደማያስብ እርግጠኛ ነኝ። አንዳንድ በግድ ያኔ ሳያስበው የተያያዘ ወይም ደግሞ በባል እንደዚህ ግቡ ካላላችሁ እንጂ ስራዬ ብሎ አስቦ ረትቦ በበቃኝ በአሁኑ ሰዓት የሚገባ ሰው አይኖርም ብዬ አስባለሁኝ። አይደለም ግድባችን ተገደበ፣ አባይ ተገደበ ብሎና ዝም ብሎ ለራሱ ገንዘብ ኑሮት ወይም በበቃኝ ምናምን የሚገባ የለም። አስገዳጅ ነገር ባል ወይም ቤተሰብ አስገድዷችሁ ካልሆነ እናንተ አስባችሁ ለመግባት እንትን የምትወስኑ አይመስለኝም ማለት ነው። እና ደይሜም ደግሞ ያው prank ነው እንደዛ ያለችው እንጂ በአሁኑ ሰዓት የመግባት አላማውም ፍላጎትም የላትም። ምንም ማድረግ አይቻልም። እንግዲህ ከሰው ሀገር እስካለን ድረስ ያሰብነውን አላህ ያሳካልን፣ ያሳካላችሁ። እናንተንም በያላችሁበት አላህ ይጠብቃችሁ፣ እኛንም አላህ ይጠብቀን። በርቱልን፣ በርታ፣ ጉዞ ወደፊት እንላለን ማለት ነው። ኢንሻአላህ ሀገራችን አልፎላት ከድህነት ወጥታ የዛኔ ኢንሻአላህ እንደዚህ ስራ ብለን ለመግባት እናስባለን ማለት ነው። አላህ የምንሰራውን በረካ ያርግበት፣ ለሀገራችን የሚያብቃን እላችኋለሁ ሀባይብ። በነገራችን ላይ ያው በድምጹ ቢሆን ደስ ይል ነበረ። እዚህ ላይ ደይሚና እኔ እየተከራከርን ነው ማለት ነው። ሀገር ቤት ጥሩ ነው ለሰራበት ሰው ላለበት ሰው ምናምን በሚለው እና ያው ምንም ማድረግ አይቻልም። እንግዲህ ከሰው ሀገር እስካለን ድረስ አንዴ ባልመጣን ባልመጣን ከመጣን ደግሞ ያሰብነውን ያለምነውን አሳክተን መግባት ግድ ይላል። አላህ ያሰብነውን ያሳካልን ማለት ነው። በድምጽ ስትገቡ በነገራችን ላይ ያው እንደ መጀመሪያው ድምጽ ላይሆን ይችላል። ድምጼም ያው ትንሽ እንትን ብሎባችሁ ይሆናል እና ቤተሰብ ስላላየነው ነው ማለት ያየሁትኝ አሁን ነው share ለማድረግ ሳደራጅ ድምጽ እንደሌለው አየሁት ማለት ነው። እና ይህንን ምሳሌ ነበረን ቆይታ። አበረታቱን፣ like አድርጉ፣ share አድርጉ፣ comment ማስቀምጡልን፣ ሀሳብ አስተያየታችሁን ንገሩን ማለት ነው። አስተያየት ካለን አረ ትክክል ናት ዳይሚ ትንካ ወደ ኢትዮጵያ ትግባ የምትሉም ካላችሁ፣ አረ ጀሚ ትክክል ናትኝ መቆየት አለብሽ ተረጋጊ ምናምን የምትሉትም ካለ፣ ያው እስከዚህ ድረስ እንኳን አታዩትም፣ እንደው ካያችሁትኝ እስከዚች ሰዓት እስከዚች ደቂቃ አብራችሁ ከነበራችሁ ከልብ አድርገን እናመሰግናለን። ቪዲዮአችንን እስከ መጨረሻው ለምታዩልን ማለት ነው። እናከብራችኋለን፣ እናመሰግናችኋለን፣ እንወዳችኋለን እና አበረታቱ። በቃ አይከፈልበትም። የመዳም ቅመሞች ነን፣ ከጠቀመን አይታወቅም በሚለው ነው እንደዚህ እንትን የምንለው። ኢንሻአላህ ለወደፊት ደግሞ ያው በቀልድ በጨዋታ በዚህ ምናምን ሳይሆን በቁም ነገር በስራ እንመጣበት ይሆናል ኢንሻአላህ ቢዝኒላ። አላህ ያለው ነው የሚሆነው። መቼስ ሰው ያለው ሆኖ አያውቅምና አላህ መጨረሻችንን ሁላችንን የሚያሳምርልን እናንተንም እኛንም የእርፈት እንጀራ ይስጠን ማለት ነው እላችኋለሁ ሀባይብ። እና ያው እዚህ ላይ እየሳቅን ነው እየሳቅን ነው እኔና ደይሚ ማለት ነው። ደይሚ ሾም ያው አሲሯን ይዛለች። በነገራችን ላይ የኔ አስሪት አስቀምጨው ነው አይታይም። እና ያው ደስ የሚል ቆይታ ነበረ የነበረው። ከሀዲቃ ስትወጡ ትንሽ አይምሯችሁን ታረጋጉታላችሁ ማለት ነው። ይኸው እኔም አስሬን አነሳው ተነሳነ። ደይሚ ደቂቃውን ልየው ምናምን እንዳይረዝምባቸው እያለ ነበረ እና ተነሳን ማለት ነው። ሁላችንም እስከዚህ ሰዓት እና እስከዚህ ደቂቃ አብራችሁን ለነበራችሁ ከልብ አድርገን እናመሰግናለን። Like፣ share፣ subscribe like አይረሳላለሁኝ እና አበረታቱን። ሌላ ምለው ነገር የለም ማለት ነው ሀባይቢ።
ኢንሻአላህ በቀጣይ በሌላ በቆንጆ ቪዲዮ እስከምንገናኝ እንወዳ።